ኮሎኔል ተክሉ ርሳ እባላለሁ። የአንደኛ ጉና ክፍለ ጦር ዋና አዛዥ ነኝ። አዲሱ ዓመት ሀገራችን ከዳር እስከ ዳር ሰላም የሚሆንበት፣ ጁንታ ሙሉ በሙሉ ደምስሰን ሀገራችን ሰላም እንድትሆን ሙሉ ዝግጅታችን አጠናቀን እንዋለ ነው። ስለዚህ የሀገራችን ሕዝቦችም በዚህ አዲሱ ዓመት የሰላም፣ የብልጽግና፣ የፍቅር ዓመት፣ የመተሳሰብ ዓመት እንዲሆንልን እመኛለሁ።
ኮሎኔል ታፈሰ ተመስገን የብርጌድ የ21ኛ ብርጌድ 4 አዛዥ። በ2014 አሁን ያለውን የሰላም መደፍረስ ጁንታውን ደምስሰን ለኢትዮጵያ ሕዝብ ሰላም እንዲያገኝና የራሱን የልማት ስራውን እንዲሰራ የማድረግ እቅድ ነው ያለን።
ሻለቃ ግዛቸው ታዲዮስ የ21ኛ ጉና ክፍለ ጦር አራተኛ ብርጌድ ሶስተኛ ሻለቃ የዙ 23 ዋና አዛዥ ነኝ። በአዲሱ ዓመት በተለይ በድል እናጠናቅቃለን ብለን በቁርጠኝነት ተነስተናል። ለዚህም ደግሞ ህዝባችን ከጎናችን ነው ያለው። ከፍተኛ የሆነ ድጋፍ እያደረገልን ነው የሚገኘው። ይሄ ድጋፍ እንዳይለየን።
ስሜ ሻለቃ አብርሃም ባንጫ ይባላል። የ21ኛ ጉና ክፍለ ጦር የሰው ሀብት አመራር ቡድን መሪ ነኝ። የኢትዮጵያ ህዝብ በአዲሱ ዓመት ከመከላከያ ሰራዊት መጠበቅ ያለበት አሁን የጀመርነውን የህግ ማስከበር ግዳጅ ወይም ደግሞ የህልውና ማስጠበቅ ግዳጅ በትጋት ተዋተን ትልቅ ድል ከኛ ይጠብቃል።
የመቶ አለቃ ብዙአየሁ እሸቱ እባላለሁ። የ110ኛ ኮር 21ኛ ጉና ክፍለ ጦር አባል ነኝ። ከ21ኛ ጉና ክፍለ ጦር የሚጠበቀው ነገር እስካሁን ህዝብና መንግስት የሰጠንን ግዳጅ በብቃት እየተወጣ ነው። እስካሁን ድረስ ወታደሩም ዝግጁ ነው። ባለንበት ደግሞ ህዝባችንም መንግስታችንም ድጋፍ እያደረገልን ነው። በተለይ ትልቁ የድላችን መሰረት ከኋላ ደጀን ያለ ህዝባችን ነው።
መላ የመከላከያ ሰራዊት በየሸንተረሩና በየጋራው ግዳጁን እየፈጸመ ያለው እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። መላ የሀገራችን ህዝቦችም እንኳን ለአዲሱ ዓመት በሰላም አደረሳችሁ።
ለኢትዮጵያ ህዝብ እንኳን ለ2014 ዓመተ ምህረት አደረሳችሁ ላለው።
ኢትዮጵያ ህዝብ እንኳን ለአዲሱ ዓመት አደረሳችሁ።
ቀጣይ አዲስ ዓመት መላው የኢትዮጵያ ህዝብ ከምናበስረው ታላቅ ድል ጋር መልካም በዓል መልካም ዓመት እንዲሆን እንመኛለን።